ትንቢተ ኤርምያስ ምዕራፍ 49። ስለ አሞን ልጆች እግዚአብሔር እንዲህ ይላል። ለእስራኤል ልጆች የሉትምን? ወይስ ወራሽ የለውምን? ስለ ምን ሚልኮም ጋድን ወረሰ? ሕዝቡስ በከተሞቹ ላይ ስለ ምን ተቀመጠ? ስለዚህ እነሆ በአሞን ልጆች ከተማ በረባት ላይ የሰልፍ ውካታን በማሰማበት ዘመን ይመጣል ይላል እግዚአብሔር። የፍርስራሽ ክምርም ትሆናለች፣ ሴቶች ልጆቿም በእሳት ይቃጠላሉ፣ እስራኤልም የወረሷትን ይወርሳል ይላል እግዚአብሔር። የሐሴቦን ሆይ፣ ጋይ ፈርሳለችና አልቅሺላት። እናንተም የረባት ሴቶች ልጆች ሆይ፣ ሚልኮም ካህናቱና አለቆቹም በአንድነት ይማረካሉና ጩኹ፣ ማቅም ታጠቁ፣ አልቅሱም፣ በቅጥሮችም መካከል ተርዋዋጡ። ማን ይመጣብኛል ብለሽ በመዝገብሽ የታመንሽ አንቺ ከዳተኛ ልጅ ሆይ፣ በሸለቆሽ ውሃ በሚያረካቸው ሸለቆችሽ ስለ ምን ትመኪያለሽ? እነሆ በዙሪያሽ ካሉት ሁሉ ዘንድ ፍርሃትን አመጣብሻለሁ ይላል የሠራዊት ጌታ እግዚአብሔር። እያንዳንዳችሁም በፊታችሁ ወዳለው ስፍራ ትሰደዳላችሁ፣ የሚሸሹትንም የሚሰበስብ የለም። ነገር ግን ከዚያ በኋላ የአሞንን ልጆች ምርኮ ይመልሳል ይላል እግዚአብሔር። ስለ ኤዶምያስ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ በውኑ በቴማን ጥበብ የለምን? ከብልሃተኞችስ ምክር ጠፍቶአልን? ጥበባቸውስ አልቋልን? እናንተ በድዳን የምትኖሩ ሆይ፣ የዔሳውን ጥፋት የምጐበኝበትን ጊዜ አመጣበታለሁና ሽሹ፣ ወደ ኋላ ተመለሱ፣ በጥልቅም ውስጥ ተቀመጡ። ወይን ለቃሚዎች ቢመጡብህ ቃርሚያውን አይተውልህምን? ሌቦችስ በሌሊት ቢመጡ የሚያጠፉት እስኪበቃቸው ድረስ አይደለምን? እኔ ግን ዔሳውን አራቅሁት፣ የተሸሸጉትንም ስፍራዎች ገለጥሁ፣ ይሸሸግም ዘንድ አይችልም። ዘሩም ወንድሞቹ ጎረቤቶቹም ጠፍተዋል፣ እርሱም የለም። ድሀ አደጎችህን ተው፣ እኔም በሕይወት አኖራቸዋለሁ፣ መበለቶችህም በእኔ ይታመኑ። እግዚአብሔር እንዲህ ይላልና፣ እነሆ ጽዋውን ያልተገባቸው ሰዎች ጠጥተውታል፣ አንተም ሳትቀጣ ትቀራለህን? በእርግጥ ትጠጣለህ እንጂ ያለ ቅጣት አትቀርም። ባሶራ መደነቂያና መሰደቢያ መረገሚያም እንድትሆን በራሴ ምያለሁ ይላል እግዚአብሔር። ከተሞቿም ሁሉ ለዘላለም ባድማ ይሆናሉ። ከእግዚአብሔር ዘንድ ወሬ ሰምቻለሁ፣ በአሕዛብም መካከል ተሰብሰቡ፣ በእርሷም ላይ ኑ፣ ለሰልፍም ተነሡ የሚል መልእክተኛ ተልኳል። እነሆ በአሕዛብ ዘንድ የተጠቃህ በሰዎችም ዘንድ የተናቅህ አድርጌሃለሁ። በዓለት ንቃቃት ውስጥ የምትቀመጥ የተራራውን ከፍታ የምትይዝ ሆይ፣ ድፍረትህና የልብህ ኩራት አታልለውሃል። ቤትህም ምንም እንደ ንስር ከፍ ብታደርግ ከዚያ አወርድሃለሁ ይላል እግዚአብሔር። ኤዶምያስም መደነቂያ ትሆናለች፣ የሚያልፍባትም ሁሉ ይደነቃል። ስለ መጣባትም መቅሠፍት ሁሉ ያፍዋጭባታል። ሰዶምና ገሞራ በእርሱም አጠገብ የነበሩት ከተሞች እንደ ተገለበጡ ይላል እግዚአብሔር፣ እንዲሁ በዚያ ሰው አይቀመጥም፣ የሰው ልጅም አይኖርበትም። እነሆ ከእርሷ ዘንድ በቶሎ አባርራቸዋለሁና በጠነከረው አምባ ላይ ከዮርዳኖስ ትዕቢት ውስጥ እንደ አንበሳ ይወጣል፣ የተመረጠውንም በእርሷ ላይ እሾመዋለሁ። እንደ እኔ ያለ ማን ነው? ወይስ ለእኔ የሚገዛ የሚወስን ማን ነው? ወይስ ፊቴን የሚቃወም እረኛ ማን ነው? ስለዚህ እግዚአብሔር በኤዶምያስ ላይ የመከረባትን ምክር በቴማንም በሚኖሩ ሰዎች ላይ ያሰባትን አሳብ ስሙ። በእውነት የመንጋ ትንንሾች ይጎተታሉ፣ በእውነትም ማደሪያቸውን ባድማ ያደርግባቸዋል። ከመውደቃቸውም ድምፅ የተነሣ ምድር ተናወጠች፣ የጩኸታቸውም ድምፅ በኤርትራ ባሕር ተሰማ። እነሆ እንደ ንስር ወጥቶ ይበራል፣ ክንፉም በባሶራ ላይ ይዘረጋል። በዚያም ቀን የኤዶምያስ ኃያላን ልብ ምጥ እንደ ያዛት ሴት ልብ ይሆናል። ስለ ደማስቆ ክፉ ወሬ ሰምተናልና ሐማትና አርፋድ አፈሩ ቀለጡም። በባሕርም ላይ ኀዘን አለ፣ ታርፍም ዘንድ አትችልም። ደማስቆ ደከመች፣ ትሸሽም ዘንድ ዘወር አለች። እንቅጥቅጥም ያዛት፣ እንደ ወላድም ሴት ጣርና ምጥ ያዛት። የተመሰገነችውም ከተማ የደስታዬ ከተማ ሳትለቅ እንዴት ቀረች? ስለዚህ ጎበዛዝቷ በአደባባይዋ ላይ ይወድቃሉ፣ በዚያም ቀን ሰልፈኞች ሁሉ ይጠፋሉ ይላል የሠራዊት ጌታ እግዚአብሔር። በደማስቆም ቅጥር ላይ እሳት አነድዳለሁ፣ የወልደ አዴርንም አዳራሾች ትበላለች። የባቢሎንም ንጉሥ ናቡከደነፆር ስለ መታ ስለ ቄዳርና ስለ አሦር መንግሥታት እግዚአብሔር እንዲህ ይላል። ተነሡ፣ ወደ ቄዳርም ውጡ፣ የምሥራቅንም ልጆች አጥፉ። ድንኳናቸውንና መንጋቸውን ይወስዳሉ፣ መጋረጆቻቸውንና ዕቃቸውን ሁሉ ግመሎቻቸውንም ለራሳቸው ይወስዳሉ። በዙሪያቸውም ሁሉ ጥፋትን ጥሩባቸው። እናንተ በአሦር የምትኖሩ ሆይ፣ የባቢሎን ንጉሥ ናቡከደነፆር ተማክሮባችኋልና አሳብም አሳስቦአችኋልና ሽሹ፣ ወደ ሩቅም ሂዱ፣ በጥልቅም ውስጥ ተቀመጡ ይላል እግዚአብሔር። ተነሡ፣ ዕርፊት ወዳለበት ተዘልሎም ወደ ተቀመጠው ደጅና መወርወሪያ ወደሌለው ብቻውንም ወደ ተቀመጠው ሕዝብ ውጡ። ግመሎቻቸው ይበዘበዛሉ፣ የእንስሶቻቸውም ብዛት ይማረካል። ጠጕራቸውንም በዙሪያ የሚላጩትን ሰዎች ወደ ነፋሳት ሁሉ እበትናቸዋለሁ፣ ከዳርቻቸውም ሁሉ ጥፋት አመጣባቸዋለሁ ይላል እግዚአብሔር። አሦርም የቀበሮ መኖሪያና የዘላለም ባድማ ትሆናለች። በዚያም ሰው አይኖርም፣ የሰው ልጅም አይቀመጥባትም። በይሁዳ ንጉሥ በሴዴቅያስ መንግሥት መጀመሪያ ስለ ኤላም ወደ ነቢዩ ወደ ኤርምያስ የመጣው የእግዚአብሔር ቃል ይህ ነው። የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ዋና የኃይላቸው መሣሪያ የሆነውን የኤላምን ቀስት እሰብራለሁ። ከአራቱም ከሰማይ ማዕዘናት አራቱን ነፋሳት በኤላም ላይ አመጣለሁ። ወደ እነዚያ ነፋሳት ሁሉ እበትናቸዋለሁ። ከኤላም የተሰደዱ ሰዎች የማይደርሱበት ሕዝብ አይገኝም። በጠላቶቻቸውና ነፍሳቸውን በሚሹአት ፊት ኤላምን አስደነግጣለሁ። ክፉ ነገርን እርሱም ጽኑ ቁጣዬን አመጣባቸዋለሁ ይላል እግዚአብሔር። እስካጠፋቸውም ድረስ በኋላቸው ሰይፍ እሰድድባቸዋለሁ። ዙፋኔንም በኤላም አኖራለሁ። ከዚያም ንጉሡንና አለቆቹን አጠፋለሁ ይላል እግዚአብሔር። ነገር ግን በኋለኛው ዘመን የኤላምን ምርኮ እመልሳለሁ ይላል እግዚአብሔር።